ሰላም ሰላም ውድ የአድማስ ቴክ ቤተሰብ እንደምን አላችሁ? ዛሬ አንድ ገራሚ የሆነ application ነው ይዤላችሁ የምቀርበው። በሞባይል application የምንጠቀምበት ነው። ይህን application እንዴት እንደምንጠቀምበት እንመለከታለን። በመጀመሪያ application ኑን ለመጫን ወደ Play Store እንገባለን። ከዚያም እዚህ search ላይ application ኑን Teleport ብላችሁ ትጽፋላችሁ። Teleport። ከነዚህ application ኖች በዚህ መልኩ ይመጡልናል። ይቺ የምትመለከቷት እና Teleport ይቺ የተከበበችዋን እንጫናለን። ስንኩት አንድ ጊዜ install ስላደረግኩት open የሚል ነው የሚመጣ። እናንተ ላይ install የሚል ይመጣላችኋል። Application ኑን install ታደርጋላችሁ። ከዛ open ትሉትና በዚህ መልኩ application ኑ ይከፍታል። ከዛ ከምትፈልጉት ፎቶ ትወስዳላችሁ። እዚህ ላይ ፎቶዎች መካከል አንዱን ፎቶ ወስዳለሁ። ይህን ምሳሌ ይህንን ስወስድ በዚህ መልኩ ይመጣልኛል። ይችን እዚህ ላይ right ከዛ በራሱ ጊዜ እንደዚህ የሚሽከር ነገር ትመለከታላችሁ። ተሽከርክሮ ሲጨርስ ላይ ያሉ የሚመርጣቸው አሉ። አሁን ፀጉር ነው ያለ ፀጉር color ኦቹን ነው የሚቀይረው። እኔ አሁን የምፈልገው background ከሆነ background ላይ እመጣለሁ። እንደምትመለከቱት ነው ከጀርባው ያለው background እና ቅድም የነበረውን background ተመልከቱት። ይህን background ብጠቀም ይህን background ይህን ልጠቀም እችላለሁ። ይሄኛውን background ልጠቀም እችላለሁ። ይሄን ልጠቀም እችላለሁ። ፎቶውን በፈለኩት ቦታ adjust አደርገዋለሁ። ይህንን background ይህን በራሳችን ጊዜ በቃ አንድ ጊዜ ራሱ ተሽከርክሮ እንደጨረሰ ሁሉን ነገር በዚህ መልኩ background ኡን እንቀይራለን። የፈለግነውን background እንደዚህ እናደርጋለን። ይሄን እንደምትመለከቱት ነው። እዚህኛው ላይ በምትፈልጉት ልክ ማስፋትም ማጥበብም ትችላላችሁ። ይሄንን ፎቶውን አንድ ጊዜ እጃችሁን በመያዝ ማጉላትም ማሳነስም ይቻላል በምንፈልገው ልክ። በዚህ መልኩ background እንቀይራለን። የምትመለከቱት ነው። በርካታ የሆነ background እንትኖች ነው ያሉት። ከዚህ የተሻለውን ደስ ያላችሁን የራሳችሁ የምትፈልጉትን background መውሰድ ትችላላችሁ። በርካታ background አለ እንደምትመለከቱት ነው። ይህን ሁሉ background እንወስድ ከፈለግን ደግሞ የቆዳ ቀለማችንን እንትን እንዲል ካስፈለገ ደግሞ እዚች skin የምትላለች እሷን አንድ ጊዜ እናደርጋለን። Skin color ኣችን እንደዚህ እንዲሆን የቅድሙና ያሁኑን የ skin color ተመልከቱት። አሁን እየተቀየረ ነው። የቆዳ ቀለሙ ይቀየራል። ያው ሰማያዊ ሆነ፣ አረንጓዴ ሆነ፣ ቀይ ሆኗል። ይሄ ነው። ሌላኛው ደግሞ እዚሁ ላይ አብሮ ያለ የጸጉር ቀለም ነው። ይሄንንም የጸጉር ቀለም እዚህ ላይ በአጋጣሚ ጸጉር ስለሌለ አያሳይም እንጂ ግን አሁን ቀይ አድርጎታል። ይኸው እንደምትመለከቱት አረንጓዴ፣ አሁን pink ሆኗል። በዚህ መልኩ ቀለሙን ልንቀያይር እንችላለን። ከዚህ በተጨማሪ በዚህ application ላይ የምናገኘው custom background ነው። Background ኣችንን custom background ማለት የራሳችን የሆነ background የምንሰራበት ነው። ይሄ እንደምትመለከቱት ነው። አሁን እዚህ ላይ ፎቶ እንጨምራለን። ራሳችን ፎቶ ጨምረን ለምሳሌ እዚህ ላይ ቃና ዘገሊላ ነው። Background ኤን ይህን ማድረግ ብፈልግ እዚህ ላይ right ላለው እንደምትመለከቱት ነው። የራሴን background ሰጥቶኛል። ከዛ ይህን background blur ማድረግ ከፈለግን ደግሞ በዚህ መልኩ background ኡ በጀርባ ያለውን background blur ማድረግ ትችላላችሁ። ሌላ ይህን ፎቶ ባለ ሁለት ልናደርገው እንችላለን። በዚህ መልኩ እያችሁት የተለያየ ፎቶግራፍ አድርገን የአንዱ ቀለም ሌላ የአንዱ ቀለም ሌላ አድርገን በዚህ መልኩ 3 በ3 የሆነ አድርገን 9 ፎቶዎችን በአንድ የተለያየ መልኩ አድርገን ልንሰራው እንችላለን። በዚህ መልኩ ነው። ይህን application በመጠቀም በርካታ የሆኑ ፎቶዎችን በአግባቡ በሚያምር መልኩ ልንሰራቸው እንችላለን። ሌሎች ተጨማሪ application ኖችን ወደፊት ይዘንላችሁ እንቀርባለን። ቻናላችንን subscribe ያድርጉ።
ይህንን ቪዲዮ ከወደዳችሁት like አድርጉ፣ share፣ comment አድርጉ። እናመሰግናለን። በሌላ ቪዲዮ እስከምንገናኝ ድረስ ደህና ቆዩን።